ዕንባቆም በ1482 ዓመተ ምህረት አካባቢ ነው ወደ ኢትዮጵያ የመጣው። ወደ ኢትዮጵያ ለመምጣቱ ምክንያቱ በቁርአን ላይ ሲያነብ የተነሳበት ጥያቄ ነው። በመርከብ ወደ ኤርትራ መጣ። ከዛ ደባርዋ የሚባል ቦታ ገባ። ከዛ በኋላ ተነስቶ አፄ እስክንድር ነግሶበት ወደ ነበረው ቦታ መጣ፣ ወደ ተጉለት። እሱ እዛ ሲደርስ እስክንድር ሊያረፍ 2 ዓመት ነበር የቀረውና ንጉሱ አግኝቶ እዚህ ተቀመጥ፣ አስፈላጊውን ነገር አደርግልሃለሁ ብሎት ነበረ። ወዲያው ንጉሱ ሲሞት ቤተ መንግስቱ ብጥብጥ፣ እገሌ ይንገስ እገሌ ይንገስ የሚል ትልቅ ጭቅጭቅ ተነሳ እና ይዞት የመጣው ሰው በጣም ስለፈራ ይሄንን ለሀገሩ እንግዳ ለሰው ባዳ የሆነ ሰው ይገሉብኛል ብሎ መርሃ ቤቴ ይዞት ሄደ እና መርሃ ቤቴ የገባው በ1487 ዓመተ ምህረት ነው። እዛ መልክአ ማርያምን የተማረው ከልጆቹ ጋር ነው ይላል። ከመንደሩ ልጆች መልክአ ማርያም ይማሩ ነበርና ማርያም የሚለውን ነገር ሲሰማ እችን ነገር ቁርአንም ላይ ሰምቻታለሁ ብሎ አብሯቸው ከልጆች ጋር መማር ጀመረ። መጀመሪያው ትምህርቱ መልክአ ማርያም ነው። ከዚያ በኋላ ነው ቅድም ያልኳችሁን ጥያቄ ለእስከ መቼ ነው እዚህ የምቀመጠው ብሎ በመጠየቁ ምክንያት ራሱ መድኃኔዓለም ኢየሱስ ክርስቶስ በሕፃን አምሳል እየተገለጠ እየመራው በ1488 ዓመተ ምህረት ደብረ ሊባኖስ ገባ። እዛ ሲገባ አቡነ ሀብተ ማርያም እና እጨጌ አቡነ ጴጥሮስ ነበሩ። አቡነ ሀብተ ማርያም ራእይ የማየት ወይም የተደበቀውን ነገር የማየት ጸጋ ነበራቸው ይላል እና ለእጨጌ አቡነ ጴጥሮስ እየነገሯቸው ነበር። አንድ ከአንተ በኋላ የሚቀመጥ ሰው ይመጣል። ይሄ ሰው ግን ኢትዮጵያዊ አይደለም፣ ክርስቲያንም አይደለም ሲሏቸው ግራ ገብቷቸው ነው። እንዴ ክርስቲያን ያልሆነ ኢትዮጵያ ከየት መጥቶ ነው ታዲያ እዚህ መንበር ላይ የሚቀመጥ? ከሌላ ቦታ ነው የሚመጣው። እግዚአብሔር ነው የሚያመጣው። አሁን እንደውም እየመጣ ነው፣ በር ላይ ይደርሳል ብለው እየነገሯቸው እሱ በር ላይ ደረሰ። ለሀገሩ እንግዳ ስለነበረ ከብዙ ሰዎች መሀል ሄዶ ተቀመጠ። ማንም ሊጠይቀው አልቻለም። በል ሂድና አሉት። እሳቸው ረድ የነበረውን ዲያቆን ሂድና ጥራው ዕንባቆምን ታገኘዋለህ ብለው ሲገባ የአገሩ ምግብ አልተስማማውም። ቋንቋው አዲስ ነው። መንገድ ሂዶ አያውቅም። እሱ የሀብታም ልጅ ነው። 20 30 አሽከር እግርህ ውሃ ላምጣልህ ልብስህን እኔ ላራግፍልህ ሲለው የኖረ ሰው ነውና ክፉ ነገር ነክቶት የማያውቅ ሰው ለረዥም መንገድ ሲጓዝ ፊቱ ሁሉ ተቀያይሮ ስለነበረ ቆሳስሎ ስለነበረ መቼም ይሄ ከጴጥሮስ በኋላ መንበር ላይ የሚቀመጥ እንደ የቆሰለ ሰው አይደለም ብሎ ዲያቆኑ ትቶት ገባ ይላል። አይ የለም፣ በእሱ መንበር ሊቀመጥ የሚችል ሰው ውጭ አልተቀመጠም አለ። ያን ጊዜ አቡነ ሀብተ ማርያም ወጥቶ ና ዕንባቆም ብሎ ይዞት ገባና ይሄ ነው ብሎ አሳያቸው ይላል። ከዚያ በኋላ ነው እንዴት እንደመጣ ምን ራእይ እንዳየ ቅድም አልቫሬዝ የነገረንን ራእይ ነገራቸው። ያንን መምህር ሰጡት። እዚያ መምህር ፊደል ሲያስተምረው እንደዚህ አይነት ጥያቄ መጣበት። ያን ጥያቄውን በመጠየቁ ወደ እመቤታችን ስዕል ዘንድ ሂዶ አለቀሰ። እመቤታችን እውቀትን ለአባ ጊዮርጊስ እንደገለጠችው ሁሉ እሱም ገለጠችለት። ከዚያ በኋላ እውቀት የማይሰወረው አይነት ሰው ሆነ ዕንባቆም። በ1488 በዚያው ዓመት ከአቡነ ማርቆስ ግብፃዊው ዲቁና ተቀበለ። በ1490 ዓመተ ምህረት ደግሞ ክህነት ተቀበለ። በዚህ ሁኔታ እያደገ በቤተክርስቲያኒቱ ውስጥ መጣ። በ1515 ዓመተ ምህረት የዮሐንስን አፈወርቅን ዕብራውያን የተረጎመውን መጽሐፍ ተረጎመ። ህዳር 25 ቀን 1516 ዓመተ ምህረት የደብረ ሊባኖስ እጨጌ ሆኖ ተሾመ። በደብረ ሊባኖስ ታሪክ ከውጭ መጥቶ ከሌላ ቋንቋ መጥቶ እጨጌ ለመሆን የበቃ የመጀመሪያው ሰው ሆኖ ተሾመ። ከዚያ በኋላ ስርዓት ነው ያስያዘው። መጽሐፍ ይጽፋል፣ መጽሐፍ ያስተምራል፣ ይተረጉማል። ሁሉም ደግሞ በሕግና በስርዓት የጸሎት ሰዓት መደበ፣ የስራ ሰዓት መደበ፣ የትምህርት ሰዓት መደበ፣ የቅዳሴ የቤተክርስቲያን ጸሎት ሰዓት መደበ እና ሁላችንም በስርዓት መኖር አለብን። ምንኩስና የስርዓት ህይወት ነው እንጂ አንዴ ወደ ከተማ አንዴ ወደዚህ የምትሉበት አይደለም። የምግብ ስርዓት ይኑረን፣ የጸሎት ሰዓት ይኑረን ብሎ ደነገገ። ይሄ ያላስደሰታቸው ጥቂት ሰዎች ተነስተው ንጉሱ ዘንድ እየሄዱ ሁልጊዜ ይከሱት ነበር። ንጉሥ ሆይ ስለ እሱ አትጸልዩ ይለናል፣ ስምህን በክፉ ያነሰዋል፣ አንተን አይወድህም እያሉ በተደጋጋሚ ይከሱት ነበር እና ንጉሱም ሰለቸው። ሁልጊዜ ይሄ ክስ ሰለቸው። በኋላ በ1519 ዓመተ ምህረት ተከሶ ቀረበ። ስለ እኔ ክፉ ትጸልያለህ ብለው ጓደኞች ከሰውሃል። አይ እኔ ለጓደኞች መልስ አልሰጥም። አንተ ንጉሱ አምነህበታል አላመንክበትም? እሱን ንገረኝ። አምነህበት ከሆነ ንገረኝ እንጂ እገሌ እንዲህ ብሎኛል፣ እገሌ እንዲህ ብሎኛል፣ እኔ ለእሱ ጊዜ የለኝም። እኔ ጊዜ ያለኝ ለጸሎት፣ ለትምህርት፣ ለመጽሐፍ። ከዚህ ውጭ የእያንዳንዱን ሰው ወሬ ለመስማት ጊዜ ስለሌለኝ ለእነሱ መልስ አልሰጥም። አንተ ግን አምነሃል አላመንክበትም? እንዴ እኔ ለምን ትከራከረኛለህ? ወንድሞች እኮ ነው የከሰሱት፣ አንተን ነው እንጂ አንተ ነው ያስጠራኸኝ።
እነሱ እኮ ሲከሱኝ እዛው ደብረ ሊባኖስ ሲከሱኝ ነበሩ። አሁን ልዩነቱ አንተ ጋር መክሰሳቸው ነው። ስለዚህ እነሱ እንዲህ ብለውኛል፣ ውሸት ነው አልልህም። አምነህ አላመንክም ንገረኝ አንተ። ያን ጊዜ ንጉሱ በጣም ተበሳጭና እንደፈለግኩ ላደርግህ እንደምችል አታውቅምን አለው። እንደፈለግክማ ማድረግ አትችልም። መግረፍ ትችላለህ፣ ማሰር ትችላለህ፣ መግደል ትችላለህ። ነፍሴን ግን ምንም ልታደርጋት አትችልም። ደግሞ ወንጌል ሲገርፏችሁ ሲያሳዷችሁ ምንም አይምሰላችሁ፣ ስጋችሁን እንጂ ነፍሳችሁን ምንም አያረጓትም ብሏልና ምን ታደርገኛለህ? ምንም አታደርገኝም። የፈለግከውን አድርግ። እንደውም ይሄን በማድረግህ እኔ ከሰማዕታት ዋጋ እንዳገኝ ታደርገኛለህ እንጂ አትጎዳኝም አለ። በዚህ በጣም ተናዶ አስገረፈው። ደግሞ ክብሬ ተነካብኝ ብሎ የሚያስብ በንጉሱ ቤት ውስጥ የሚኖር አንድ ሰው ነበረ። በነገራችን ላይ ዕንባቆምን በጣም የሚወዱት የንጉሱ ልጆች ነበሩ። ያስተምራቸው ስለነበረ በጣም ይወዱት ነበር እና የንጉሱ ልጆች እሱን ስለወደዱት እንዴት እኔ ተቀምጬ ቤተ መንግስት እሱን ይወዱታል ብሎ በጣም ተናዶ ስለነበረ ይችን አጋጣሚ ሲያገኝ አስገረፈው ይላል። ከተገረፈ በኋላ ጉንጭ የሚባል ክፉ እስር ቤት፣ እዛ እስር ቤት ውስጥ ገብቶ በሕይወት የተረፈ የለም ነው የሚለው። እዛ እስር ቤት ውስጥ ላከው። ግን በገድሉ ላይ እንደምናገኘው እንኳን ክፉ ሊነካው እሱ ጌታችን እየተገለጠ፣ እመቤታችን እየተገለጸች፣ ሐዋርያት እየተገለጹ ብዙ ምስጢር ያየው እዛ እስር ቤት ውስጥ ነው። ብዙ ምስጢር ያየው። ከአንድ ዓመት በኋላ ግራኝ መጣ። እሱ በታሰረ በዓመቱ ግራኝ መጣ። አገሪቱ ሽብር ውስጥ ስትገባ በየገዳማቱ የነበሩ አባቶች ዕንባቆምን ፍታ፣ እሱን በግፍ ስላሰርከው ነውና ይሄ ሁሉ መከራ የመጣብን ፍታ ብለው አስፈቱት። ከተፈታ በኋላ ወደ ደብረ ሊባኖስ አልተመለሰም። እሱ መጀመሪያ እንዳግብጦን ወደሚባል ይሄ ምዕራብ ሸዋ፣ አሁን የምዕራብ ሸዋ ወደምንለው አካባቢ ሄደ። እዛ ሲያስተምር ቆየ። ወዲያው ግራኝ መጣና ደብረ ሊባኖስን አቃጠለ። እሱ ግራኝ ከገባ በኋላ ቀጥታ የሄደው አሁን ወለጋ ወደምንለው ቢዛሞ፣ ድሮ ቢዛሞ ወደሚባለው አሁን ወለጋ ብዙ ስራ የሰራው እዛ ነው። እነ እጨጌ ዕንባቆም ትልልቅ ገዳማት የመሰረቱበት ወንጌል ዘርግቶ ሲያስተምርበት የነበረው አገር ነው ወለጋ። ብዙ ጊዜ ከ5ና ከ6 ዓመት በላይ አስተምሮበታል እዛ እና አባይ በረሃን ተከትሎ በጎጃምና በወለጋ ሲያስተምር ነው የኖረው። እዚያ ሁኖ ነው አንቀጸ አሚንን ለግራኝ አህመድ የጻፈው። ግራኝ እያቃጠለ ሲመጣ ለምን ታቃጥላለህ? ይሄ እኮ እስልምና አይደለም። እስቲ የትኛው የእስላም መጽሐፍ ነው አቃጥለ የሚልህ ብሎ ደብዳቤ ነው የጻፈለት። እና ገድሉ ላይ እንዲህ የሚያስተምረኝ ሰው ባገኝ እኮ እኔም እዚህ አልደርስም፣ መጥተህ አስተምረኝ ብሎ መልሶ ላክበት ይላል ግራኝ። መንፈስ ቅዱስ አላሰለጠነውምና አልሄደም የሚለው አልሄደም እንጂ እሱ መጥተህ አስተምሮኝ ብሎት እንደነበረ ይናገራል። ግን በጎጃም በዚህ በሸዋ በወለጋ ሲያስተምር ቆየ። በኋላ ግራኝ ሲሸነፍ እንደገና ተመልሶ በዚህ ወረብ በሚባለው አሁን ምዕራብ እስከ ባሌ ድረስ በነበረው ግዛት እያስተማረ መጽሐፍትን እየተረጎመ አፄ ግላውዲዮስንም አማክረዋል፣ አፄ ሚናስንም አማክረዋል። ብዙ ነገስታቱን ሲያማክር ነው የነበረው እና እዚያ ነው የኖረው። ከዚያ በኋላ በ1552 ዓመተ ምህረት ብሔረ ኦሪትን ወደ ግዕዝ ተረጎመ። ከዚያ አፄ ሚናስ ተመልሰህ መንበር ላይ መቀመጥ አለብህ፣ በግፍ ነውና የወረድከው መንበር ላይ መቀመጥ አለብህ ብሎ ብዙ ጊዜ ይጨቀጭቀው ነበር። እኔ አርጅቻለሁ፣ ከዚህ ካረጀሁ በኋላ ለአስተዳደር አልሆንም ሲለው አስተዳደሩ ሌላ ሰው ያስተዳድረዋል፣ አንተ ለቡራኬ ብቻ ተቀመጥ፣ አባቴ በአንተ ላይ ለሰራው ግፍ አንተን ቦታው ላይ ካላስቀመጥኩ ግፉ አይመለስም ብሎ ቦታው ላይ አስቀመጠው። በ1552 ዓመተ ምህረት እንደገና ተመልሶ ለሁለተኛ ጊዜ የደብረ ሊባኖስ እጨጌ ሆነ። ከዚያ በኋላ ሚያዝያ 21 ቀን 1553 ዓመተ ምህረት በ140 ዓመቱ ይላል ገድሉ አረፈ እና በዛው በደብረ ሊባኖስ ተቀበረ። እጨጌ ዕንባቆም ከውጭ አገር መጥተው በኢትዮጵያ ውስጥ ትልቅ ስራ ከሰሩ አገሪቱን አገራቸው፣ ህዝቡን ህዝባቸው፣ ቋንቋውን ቋንቋቸው አድርገው አስተዋጽኦ ካደረጉ ሊቃውንት ከነ አቡነ ሰላማ ከሳቴ ብርሃን፣ ከነ አቡነ ሰላማ መተርጉም፣ ከሌሎቹም ወገን የሚጠቀስ ታላቅ ሰው ነው። መከራዋንም ተቀብሏታል፣ በጎንም ተቀብሏል። ከግራኝ በፊትም ከግራኝ በኋላም የኖረ የኢትዮጵያ ቤተክርስቲያን እንደገና ተመልሳ እንድታንሰራራ ከግራኝ በኋላ ካደረጓት ጥቂት ሊቃውንት አቡነ ጎርጎርዮስ የኢትዮጵያ ቤተክርስቲያን ላይ የጻፉት ኢትዮጵያ ቤተክርስቲያን ታሪክ ላይ የጻፉትን ታስታውሱ ከሆነ ካቶሊኮቹ ንጉሥ ገላውዲዮስን ሲጨቀጭቋቸው እናንተ ከኛ ከክርስትና ውጭ ነው የምታምኑት ሲባሉ የኢትዮጵያ ሃይማኖት ይሄ ነው ብለው ዳሞት ላይ የጻፉት ደብዳቤ አለ። ያንን ደብዳቤ ከጻፉት ጥቂት ሊቃውንት አንዱ እጨጌ ዕንባቆም ነው እና እነዚህ ሊቃውንት ልናስባቸው ይገባል። እንደ አዲስ አበባ ከተማ ያሉ ትልልቅ ከተሞች ለእነ አቡነ ሰላማ ከሳቴ ብርሃን፣ ለነ ቅዱስ ያሬድ፣ ለነ አባ ጊዮርጊስ ዘጋስጫ፣ ለነ እጨጌ ዕንባቆም ቦታ ሊኖራቸው ይገባል። ብዙ ቤተክርስቲያናት ያሉን በሊቃውንት ስም ያለን የቅዱስ ያሬድ ካልሆነ በስተቀር ሌሎች ሊቃውንት ግን ቦታ አልሰጠናቸውም። እነዚህ ስላሉ ነው ሰዓታት የምንቆመው፣ እነሱ ስላሉ ነው። ቅድም ርዕሰ ደብር የዘመሩልን መዝሙር የተዘመረው ያሬድ ስለሰራ፣ ስለታገለ፣ ስላመጣ ነው። ዛሬ ዕብራውያን ትርጓሜን የምናስተምረው እነ እጨጌ ዕንባቆም ስለሰሩ ነው። ሌሎችም እንደዚሁ ስለሰሩ እና መሰረቱን ጥለን ግድግዳውን ልናመሰግን አንችልምና ለሊቃውንቱ ቦታ ሊኖረን ይገባል።
በቤተ ክርስቲያናችን አንድ ሰው ሊቅ የሚባለው ሶስት ነገሮችን ሲያሟላ ነው። በመጀመሪያ አማኝ ሲሆን፣ እምነት ሲኖረው፣ የሚናገረውን የሚያምን፣ የሚኖረውን የሚያምን፣ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እምነት ያለው ማለት ነው። ቤተ ክርስቲያኒቱ ያስቀመጠችውን ሁሉ አሚን ብሎ የተቀበለ ማለት ነው። የራሱን አስተያየት፣ ፈጠራ፣ ልቦለድ ሳይጨምር የነበረውን ባለበት ተቀብሎ የሚኖር ማለት ነው። ስለዚህ አባቶቻችን አማኞች ናቸው በመጀመሪያ ደረጃ። በሁለተኛ ደረጃ ስላመኑት ነገር በቂ እውቀት ያላቸው፣ ሁለተኛው እውቀት ነው። በቂ እውቀት ያላቸው ቅድም እንደተነገረው እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ መልአከ ብርሃን አድማሱ ጀንበሬ፣ እኔ ደግሞ በጣም የምወዳቸው ሊቅ፣ አንድ ቀን የእሳቸው ራሳቸውን ችሎ እናዘጋጅላቸዋለን ብዬ አምናለሁኝ። እጅግ ትልቅ ሊቅ ናቸው። እነሱ ሊቃውንት ናቸው፣ ምሁራን ናቸው፣ አማኞች ናቸው። ቤተ ክርስቲያኒቱ ያስቀመጠችውን ያወቁ፣ ሶስተኛ እምነታቸውን በስራ መግለጥ የቻሉ ማለት ነው። አማኞች ብቻ አይደሉም። በዕብራውያን ላይ አሁን እንድናገርበት በተፈለገው ርዕስ ላይ ሐዋርያው ቅዱስ ጳውሎስ ሲናገር ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሰናየ ግብሮሙ ተመሰሉ በሃይማኖቶሙ። ዋኖቻችሁን ሊቃውንት የሚለውን መኳንንቲክሙ ሊቃውንቲክሙ ዋኖቻችሁ ብሎታል መጽሐፍ ቅዱሱ። እንግዲህ ዋና ጸሐፊ፣ ዋና ስራ አስኪያጅ የሚባል አለ። እንግዲህ ዋና ሊቅ ማለት ነው በእኛ። እና እነዚህ ዋኖቻችሁን አስቡ አለና ቅዱስ ጳውሎስ ሲናገር ምን አለ? በሁለት ነገር ምሰሏቸው አለ። በእምነታቸው የስራቸውን ፍሬ እያያችሁ በእምነት ምሰሏቸው። መጀመሪያ የሚያምኑ፣ ቀጥለው ያወቁ፣ ቀጥለው የተማሩትን ያመኑትን በእምነት በስራ የሚገልጡ ማለት ነው። ስለዚህ በቤተ ክርስቲያን አንድ ሰው ሊቅ የሚባለው እውቀት ከእምነት አሟልቶ የያዘ ነው። አማኝም ነው፣ ሊቅም ነው። ያመነበትን ያወቀውን ደግሞ በስራ የሚገልጥ ማለት ነው። አንዳንድ ጊዜ በዓለም ላይ ችግር ይፈጥራል። ስለ አንድ ነገር በቂ እውቀት ይኖረንና መግለጫ አቅም እናጣለን። አሁን ስለ ወተት ገንቢነት ብዙ ይወራና ወተት ይወደዳል። ስለ ሰውዬ ባዶ ሊቀር ይችላል። አባቶቻችን ስለ እምነታቸው በቂ እውቀት አላቸው። ያን እውቀታቸው ግን በስራ ይገልጡታል። ይጸልዩበታል፣ ይሰግዱበታል፣ ይጾሙበታል፣ መከራ ይቀበሉለታል። ሰውነታቸውን፣ ጊዜያቸውን፣ ገንዘባቸውን ለዚያ ነገር አሳልፈው ይሰጣሉ። ለዚህም ነው በየጽሁፎቻቸው መግቢያ ላይ ሶስት ነጥቦችን ይጠቅሳሉ። ህጹጸ አእምሮ፣ ንዑሰ ምግባር፣ ርቱዐ ሃይማኖት ብለው ይጠቅሳሉ። ጽሁፋቸው ላይ መግቢያው ላይ ምን ማለት ነው? ህጹጽ አእምሮ ማለት ምንም እውቀት የትትና ነው። ሳይኖረው የለኝም ቢል የለውም ይሄ ሰውዬ። እነሱ ግን እያላቸው ማለት ነው። እያላቸው ህጹጽ አእምሮ እውቀቴ ጎደሎ ነው ይላሉ። መሀይም ነኝ፣ አላዋቂ ነኝ ማለት ነው። የትህትና ማለት ነው። ልክ ቅዱስ ጳውሎስ እኔ ጭንጋፍ ነኝ ይላል። ቅዱስ ዳዊትም እኔ ትል ነኝ ይላል። አብርሃምም እኔ አመድና ትቢያ ነኝ ይላል። አብርሃም ግን እኔ ትቢያ ነኝ የሚለው እግዚአብሔርን እያነጋገረ ነው። ቅዱስ ዳዊትም እኔ ትል ነኝ የሚለው ልበ አምላክ እየተባለ ነው። ቅዱስ ጳውሎስም እኔ ጭንጋፍ ነኝ የሚለው እግዚአብሔር ብርሃን አድርጌ ሹሜሃለሁ እያለው ነው። እግዚአብሔር ብርሃን ሲለው እሱ ጭንጋፍ ነኝ ይላል። እግዚአብሔር ልበ አምላክ ብሎ ሲሰይመው እሱ ትል ነኝ ይላል። አብርሃምን በምድር ላይ እንደ አብርሃም ያለ ወዳጅ የለኝም ብሎ እግዚአብሔር እየመሰከረለት እሱ ግን ምን ይላል? እኔ ትቢያ ነኝ ይላል። እና ሊቃውንቱ ህጹጸ አእምሮ ይላሉ፣ የእውቀት ጎደሎች። ሁለተኛ ንዑሰ ምግባር፣ ስራ የለኝም። እየጾሙ ጾምን ብለው አይናገሩ፣ እየጸለዩ ጸለይ ብለው አይናገሩ፣ እየሰገዱ ሰገድን ብለው አይናገሩ። ስራቸው ይገልጣቸዋል ማለት ነው።
ሶስተኛ ላይ ግን ውዳሴ ከንቱ የማያስፈልገው በአደባባይ መመስከር ያለበት ርቱዐ ሃይማኖት ማለት ነው። ሃይማኖቱ የቀና ማለት ነው። ሰው ሃይማኖቴ እኮ አይረባም ዝም ብዬ ነው ብሎ የጅል ትትና መስራት የለበትም። የሞኝ ትትና ይባላል። ምግባር የለኝም ይባላል። ኃጢአተኛ ነኝ እኔ ይባላል። አላዋቂ ነኝ ይባላል። እምነቴ እኮ ዝም ብሎ የማይረባ ሃይማኖት ዝም ብዬ እኮ ነው የምደክመው ግን አይባልም። እምነቴ የቀና ነው ብሎ አፍን ሞልቶ መናገር ያስፈልጋል። ስለዚህ አባቶቻችን ሕጹጽ አእምሮ ይላሉ፣ ንዑሰ ምግባር ይላሉ፣ ሶስተኛ ምን ይላሉ? ርቱዐ ሃይማኖት ይላሉ ማለት ነው። ስለዚህ እነ አባ እነ እጨጌ ዕንባቆም ሌሎቹም ሊቃውንት በዚህ መንገድ ያለፉ ናቸውና የዕብራውያን መልእክት አንድን መልእክት ለመተርጎም እንደምታውቁት የልብ ወለድ ተርጓሚዎች በዓለም ላይ አሉ። ታውቃላችሁ። ከእንግሊዝኛ ከምንኛ ከምንኛ እየተተረጎም በአማርኛ እናነባለን። ምናልባት የልብ ወለዱን ለመተርጎም በልብ ወለዱ ገጸ ባህሪ ውስጥ ሕይወት ውስጥ ማለፍ ላይ ጠይቅ ይችላል። ምክንያቱም ሰውየው የሚገምተውን እያወራ እንጂ የሚኖረውን እየጻፈ አይደለም። ነጥሮ መውጣት አይደለም። ለምሳሌ ስለ ፍቅር እስከ መቃብር ታውቃላችሁ አይደለ? እነ ሰብለ ወንጌል እነ በዛብህን አይተናል። ሐዲስ ዓለማየሁ ቤታቸው ቁጭ ብለው ነው እነዛን የፈጠሯቸው እንጂ እየተንከራተቱ አይደለም የጻፏቸው። የት እንደሞቱም እሳቸው የሆነ ቦታ ገድለዋቸዋል። እኛም እዛው ተቀብረዋል ብለን ተቀብለናል። ግን የሉም፣ በተግባር የሉም እነዚህ ሰዎች። ይሄንን ልቦለድ የሚተረጉም ሰውዬ በግድ በሰብለ ወንጌልና በበዛብህ ሕይወት ውስጥ ማለፍ አይጠበቅበትም። ምክንያቱም ልቦለድ ነው። ክርስትናን ሲተረጎም ግን በውስጡ አልፈው ነው፣ አምነው ነው። እንዲያውም ሊቃውንት ምን ይላሉ? አህሎ መስሎ ይላሉ። ደቀ መዝሙር ይባላል። እንዲያውም አሁን አባ እጨጌ ዕንባቆም የዮሐንስ አፈወርቅ ደቀ መዝሙር፣ ዮሐንስ አፈወርቅ ደግሞ የቅዱስ ጳውሎስ ደቀ መዝሙር። ደቀ መዝሙር ማለት የቀረበ ማለት ነው። በአጋጣሚ ለምሳሌ በቅኔ ቤት ተማሪና ደቀ መዝሙር ይለያያል። አንድ ደቀ መዝሙር አስተማሪ በሆነ ምክንያት ባይኖሩ መምህሩን ተክቶ ማስተማር ይችላል። ያቋቋም መምህሩ ባይኖር ወዲያው እሳቸው ባይኖሩ ተክቶ ማስተማር። ተማሪ ከሆነ ግን ተማሪ ነው። መምህሩ ሲሞቱ ይበተናል እንጂ ወንበር አይተክልም። እነዚህ ሰዎች እነ እጨጌ ዕንባቆም፣ እነ አባ ጊዮርጊስ ዘጋስጫ እነዚህን የመሳሰሉት ወደ ደቀ መዝሙርነት ያደጉ ናቸው ማለት ነው። ዮሐንስ አፈወርቅ፣ እጨጌ ዕንባቆም፣ ቅዱስ ጳውሎስ በተመሳሳይ የቅድስና ደረጃ ደርሰዋል ማለት ነው። ስለዚህ ያንን ገጸ ምንባብ ለመተርጎም ቋንቋ ብቻ ማወቅ በቂ አይደለም። አረፍተ ነገር ማወቅ ብቻ በቂ አይደለም። ሰዋሰው ማወቅ ብቻ በቂ አይደለም። እምነቱን ማወቅ ያስፈልጋል። ማመን ያስፈልጋል። መረዳት ያስፈልጋል። በዛ ሰው ሕይወት ውስጥ ማለፍ ያስፈልጋል ማለት ነውና የዕብራውያን ትርጓሜ በመጀመሪያ ደረጃ በራሱ ገጸ ምንባቡ ከባድ ነው። ቅዱስ ጳውሎስም ሲጽፈው የጻፈው ለዕብራውያን፣ ለእስራኤላውያን፣ ለምሁራነ ኦሪት፣ ለምሁራነ መጻሕፍተ ነቢያት፣ ኦሪትን እናውቃለን ነቢያትን እናውቃለን ለሚሉ ለተራቀቁ ለመጠቁ ሰዎች የተጻፈ ስለነበረ የመልእክቱም ደረጃ ሳይተረጎም በራሱ እንኳን ከባድ ገጸ ምንባብ ነበረ። ቅዱስ ጳውሎስ ያንን ጽሑፍ የጻፈው ይላል ዮሐንስ አፈወርቅ ከአይሁድነት ወደ ክርስትና የገቡ ግን በኋላ መከራው ጸንቶባቸው ክርስትና አንድ መከራ መቀበል ከሆነ ለምን ወደ ኦሪቱ አንመለስም ብለው መከራውን መቋቋም ያቃታቸውን ሰዎች ለማጽናናት የጻፈው እንደሆነ በመግቢያው ላይ ይናገራል። እና በነገራችን ላይ እጨጌ ዕንባቆም ማለት የተርጓሚ ተርጓሚ ናቸው ማለት ነው። እንግዲህ ቅዱስ ጳውሎስ ዕብራውያንን መልእክቱን ጻፈው፣ ዮሐንስ አፈወርቅ ተረጎመው። እሳቸው ደግሞ ዮሐንስ አፈወርቅ ከተረጎመበት ቋንቋ እኛ ወደምንሰማው እኛ ወደምንረዳው ቋንቋ አመጡልን ማለት ነው። እንግዲህ እነዚህ ሊቃውንት ሊረሱ ሊዘነጉ አይገባም። ምክንያቱም ትናንትናን እንድንኖር ዛሬ እንድንገኝ ነገንም እንድናውቅ ያደረጉ ናቸው።
ምንድነው ትልቁ ጭብጡ? በቤቱና በአባቱ ቤት በንግስና የሚኖረው አባቱ ጣዖት አምላኪ እንደነበረ፣ በጣዖት አምልኮ ስር ካህናተ ጣዖታት እንደነበሩ፣ ቤተ መቅደስ እንደነበረ ጣዖት የሚያመልኩበት፣ ጣዖት ሲያመልኩ ደግሞ ተጨማሪ ሌሎች ጣዖቱን የሚያከብሩትን የጣዖቱ ካህናት አዛዦች እንደነበሩ፣ የንጉሥ አማካሪዎች እንደነበሩ፣ መሳፍንትና መኳንንት እንደነበሩ፣ እነዚህ አጠቃላይ በሙሉ እግዚአብሔርን የማያውቁ ጣዖት አምላኪዎች ነበሩ። በቅርብ የነበሩት ከ12 በላይ አማካሪዎች ቀስ በቀስ ዮሳፍ በመጀመሪያ ከበለዓም ከተማረ በኋላ ተጠምቆ ክርስትናን ተቀብሏል።
ክርስትናን ተቀብሎ ግን በመጀመሪያ ወደ በረላም አልሄደም። በረላም ወደ ገዳሙ፣ ወደ በዓቱ፣ ወደ በረሃ ሄዷል። የሚኖሩት ብዙ ጊዜ እነ በረላምና መሰሎቹ መነኮሳት በረሃ ነው። እዛ ላይ ድንጋይ እየተሸከሙ እየሰገዱ እየጸለዩ ኑሯቸውን ሁሉ ፍራፍሬና ቅጠላቅጠል በመብላት ጊዜያቸውን እንደሚያሳልፉ ይገልጻል። ዮሴፍ ደግሞ በቤተ መንግስት ነው ያለው። አሁን አዲስ አማኝ ሆኗል፣ ክርስቲያን ሆኗል። ነገር ግን ከበረላም የተማረው ትምህርት እጅግ በጣም ጥልቅና ብዙ ከመሆኑ የተነሳ በዙሪያው ከሚመጣበት ፈተና ሁሉ እግዚአብሔርን በመለመን፣ እመቤታችን ቅድስት ድንግል ማርያምን በመለመን፣ በመመጽወት፣ በመስገድ፣ በመበርታት፣ በመጸለይ ጊዜውን አሳለፈ። ጊዜውን ሲያሳልፍ ግን አባቱ ጋር በብዙ ጊዜ እዚህ በሰፊው ተገልጿል። ብዙ ጊዜ እንደተሟገቱ በመጨረሻ አባቱ ጉባኤ እንደጠራ፣ የካህናተ ጣዖታት ቀሳውስት፣ ምሁራን እንደተሰበሰቡ በረላምና ከበረላም ጋር ያስተምረው የነበረው በዙሪያው ከነበሩት ሰዎች መካከል የዮሴፍ ጠባቂ አስተማሪው እንደገና ደግሞ በግል የሚያስተምረው መምህሩ ሌላ ትምህርት ነው፣ ሌላ እውቀት ነው፣ ክርስትና አይደለም፣ ስለ ጣዖቱ ነው። ነገር ግን በረላም ሲያስተምረው የሰማው ናኮር የሚባል ሰው በውስጡ የክርስትናን ትምህርት እንዲሁ በጨለፍታ ሰምቶ በአደባባይ ስለ ጣዖት ይቃወማል ሲባል ክርስትናን መስክሮ በአደባባይ ክርስትና እውነተኛ ሃይማኖት እንደሆነ፣ እግዚአብሔር የሚባለው አምላክ ዓለምን የፈጠረ የሚታየውና የማይታየውን ፈጣሪ እሱ እንደሆነ ገልጾ ወረደ። በዚህ ጊዜ ንጉሱ ደነገጠ። ምንድነው እየሆነ ያለው አለ። ዮሴፍ በሰፊው ከበረላም የተማረውን ትምህርት ገለጸ። በጉባኤው ሁሉም ተረቱ፣ ተሸነፉ። ነገር ግን የጣዖት አምላኪዎቹ ካህናት ከዚህ በኋላ ዕጣ ፈንታችን ምንድን ነው? ንጉሱ ለጣዖት አምልኮ ያለው ፍቅር ቀንሷል። ስለዚህ ሌላ አስማተኛ ቴዎዳስ የሚባል ሰው እንዲመጣና በንጉሱ ላይ እንዲደግምበት የምትሃት መንፈስ የጣዖት አምልኮ ፍቅር እንዲጨምርበት እንዳደረጉት፣ ነገር ግን ያ እንዳልተሳካ በመጨረሻ ይህን ሁሉ የሚያደርገን ዮሴፍ ስለሆነ ዮሴፍን እንዴት እናጥፋ፣ ስለዚህ በዓል ይዘጋጅ ተብሎ ለበዓሉ አንድ ወጣት እንዲታረድ መስዋዕት እንዲቀርብ፣ በሬ፣ ኮርማ፣ በግ እንዲቀርብ። በዚህ ሰዓት ንጉሱ ምንድን ነው ያለው? ምን ተገኝቶ ነው እንዲህ ለጣዖታት በዓል የምናደርገው? በትምህርት ክርስትና አሸንፏል፣ እናንተ ተሸንፋችኋል፣ ምን አገኘን ብለን ነው ደስታ የምንገልጸው ሲላቸው ቆንጆ ሴት በጣም ውብ የሆነች ዮሴፍን እንድታሳስት ወደ ቤተ መንግስት እንድትገባ መከሩት። ነገር ግን እሷ ገብታ ምንም ማድረግ አልቻለችም። አሁን ውጭ ቴዎዳስ የሚባለው ጠንቋይ አስማተኛ በልጅቱ ላይ መንፈስ ይደግም ነበረ ዮሴፍን እንድትዳራው በዝሙት እንዲወድቅ። ነገር ግን እርሷን ወደ ጓደኝነት አቅርቦ ወደ ክርስትና እምነት እንደለወጣት በአጠቃላይ እንዲህ እያለ በሙሉ በቤቱ ያለው አጠቃላይ የክርስትናን እምነት እንደተቀበሉ አባቱም እንደተቀበለ ከዛ በኋላ አባቱ የክርስትናን እምነት ተቀብሎ ጣዖታትን ቤት አፍርሶ የእግዚአብሔርን ቤተ መቅደስ ቤተ ክርስቲያንን እንዳሳነጹና በመጨረሻም በሕይወት እያለ ንግስናውን ከሁለት ከፍሎ እንደሰጠው ልጁ ደግሞ ዮሴፍ ከአባቱ የተለየ ትእዛዝ አውጥቶ ሕዝብ የማይጎረብጥ ሕግ አውጥቶ ሕዝቡ በሕጉ መሰረት እንዲተዳደሩና ደስ ብሏቸው እንዲኖሩ እንዳደረገ በመጨረሻም አባቱ ንግስናውን ከሁለት ከፍሎ ሰጥቶት ነበረ። አሁን እንዲመጣ እድሜውም እያረጀ ለሞት እየቀረበ እንደሆነ እንዲመጣና ሙሉ ግዛቱን እንዲረከበው እንዳደረገና በመጨረሻ አባቱ ከሞተ ለ7 ቀን ያክል ዮሴፍ እንደጸለየለትና እንዳዘነለት ከሰባተኛው ቀን በኋላ ለ40ኛው ቀን መታሰቢያ ሕዝብ ስራ ደልድሎ እናንተ ይሄን ታደርጋላችሁ፣ አንድ ግማሾቹ በሬ የሚያርዱ በሬ እንዲያርዱ፣ ጠላ የሚጠምቁ ጠላ እንደሚጠምቁ አጠቃላይ ትእዛዝ ካከፋፈለ በኋላ 40ኛውን ቀን መታሰቢያውን የአባቱን መታሰቢያ ካደረገ በኋላ ሁሉን ትቶ ወደ ገዳም እንደሄደ ለእነርሱ ግን ከመሄዱ በፊት ንጉሥ በርያስስ የሚባልን እንዲሾሙ ከሾመ በኋላ ለንጉሱ ትእዛዝ ሰጥቶ መመሪያ ሰጥቶ በሕይወቱና በአጠቃላይ በግዛቱ ችግር እንዳይደርስበት ወደ በረላም ዘንድ እንደሄደ ለ2 ዓመት ያክል ዮሴፍ በረላምን ሳያገኘው
አንድ ቅዱስ መነኩሴ
በረላምን እየመራ ወስዶ እንዳገናኘውና በአጠቃላይ ስለነበረው ሕይወት ሁሉ በረላም ቀድሞ እንደሚያውቅ፣ በቤተ መንግስት ስለሚደረገው ነገር ሁሉ በረላም ቀድሞ ተረከለት። አሁንም 2 ዓመት በዛ ቦታ ሲዞር ሲንከራተት እንደሚያውቅና ጽኑ እንዲሆን ካደረገው በኋላ በመጨረሻ ጸልዮ በረላም እንዳረፈ፣ በረላምን ከበዓቱ አጠገብ እንደቀበረውና በመጨረሻም ብቻውን በተጋድሎ ብዙ ዓመታት ከቆየ በኋላ እርሱም እንደሞተ እግዚአብሔር ለአንድ መነኩሴ በራእይ ተገልጦ ሂደህ ዮአሳፍን ከበረላም መቃብር ቅበረው ብሎ እንደነገረው ሄዶ አገኘው፣ ቀበረው፣ አንድ ላይ አጽማቸውን አስቀመጠ። እንዲህ እንዳደረገ ወደ መናገሻ ከተማ ሄዶ በርያሱስ የሚባለው ንጉስ በዮአስፍ ፈቃድ የተሾመውን ስለ አጠቃላይ እግዚአብሔር ስላደረገው ስለ ዮአስፍ መሞት ሲነግረው ንጉስ ሕዝብ አስከትሎ እዛ ቦታ እንደሄደና አጽማቸውን ወደ መናገሻ ከተማው እንዳመጣ አጽማቸው ተአምር እንዳደረገ የሚገልጽ አጠቃላይ መጽሐፍ ነው።
የዚህ ስራ ባለቤት ቤተክርስቲያናችን ናት እና አንድ ክፍልም ኖሮ ይህንን ሰፋ ያለ በጣም የካበተ ታሪካችንን ወይም የእምነታችንን ታሪክ በመረጃ አጠራቅማ ለሚመለከታት ለአማኞቿም ሆነ በዓለም አቀፍ ደረጃ ለማዳረስ እንደ ዕንባቆም ልዩ ልዩ ቋንቋዎችን ችላ፣ አሁን ትልቁ ችግራችን communicate ማድረግ ነው። የያዝነውን አቅማችንን ለዓለም አላዳረሰንም። ስለዚህ ይህንን ሚስጥር ይህንን ትልቅ ሀብት ዓለም እንዲያውቀውና ዓለም ደግሞ ተረድቶት ወደዚህ እምነት አካባቢ እንዲመጣ በስፋት ለማድረግ የራሷ የሆነ ባለቤት ክፍል መኖር አለበት። ቤተክርስቲያን የእምነቷ ማሰራጫ ዩኒቨርሲቲዎች፣ ኮሌጆች አሉ። በዛ ክፍል ውስጥ ሰፋ ያለ የምርምር የጥናት አሁን እናንተ እንደጀመራችሁት ክፍል መኖር አለበት። ማንም ሰው በአነስተኛ በዲፕሎም ብቻ ሳይሆን እስከ PhD ከዛም በላይ የሚሰራበት ክፍል ናት እና ያ ክፍል የሚሰፋበትን የሚረቅበትን መንገዶች ማመቻቸቱ አንድ ትልቅ ጉዳይ ነው። ሌላው ይሄ አሁን የምናየው መድረክ በቀጣይነት በኃላፊነት እነዚህ አካሎች እስከሚወስዱ ድረስ እየተጠናከረ እየሰፋ ፕሮግራም እያወጣ መሄድ አለበት እና እነ ዕንባቆም የሰሩት ስራ እኔ ቁጭ ብዬ ስገነዘበው ይቺ ሀገር ስፋቷን ነው ያየሁት። ስፋቷ ብቻ ሳይሆን በሚስጥር ጠልቃ ዓለምን እንደተቆጣጠረች ይሰማኛል። መጽሐፍቶቿም እንደዚህ ነው የሚሉት እና በቀላሉ ዕንባቆም ከየመን የመጣው እንደዚሁ አልጋ ባልጋ ሆኖለት ሳይሆን የሀገሪቷን መስፋት ነው።
የኔ ጥያቄ ምንድን ነው? መጋቢ ሐዲስ እንደገለጹት አንድ የቤተክርስቲያን ሰው ሊቅ ለመባል ሶስት ነገሮች ማሟላት አለበትና ከዛ አንጻር ሴቶችንም ይህንን ማሟላት ይችላሉና ሊቃውንት የሚለው ቃል ለሴቶች መስጠት ይቻላል ወይ? ሊቃውንት ሴቶች ሳሉን ወይ የሚለው ጥያቄ አለኝ። በሌላው ደግሞ ከዚህ በፊት ዲያቆን ዳንኤል ክብረት ስለ ምስጋና ቀን የመጀመሪያው የጳጉሜ ሳምንት የምስጋና ልክ የፈረንጆቹ Thanksgiving Day እንዳለው ብናደርገው የሚል ደስ የሚል አስተያየት ሰጥቶ ነበር። ባለፈውም በሸገር ስሰማው ነበርና ልክ እንደዚሁ ሊቃውንትን የምናስብበት ቀን ወይም ቢኖረንና በተለይ በሀገር አቀፍ በአባቶቻችን የሚመራ ቢኖር መልካም ነው የሚል አስተያየት ነው። አመሰግናለሁ።
እድሉ ዝግ ነው ወይ? ዝግ አይደለም፣ ክፍት ነው። ይህም ብቻ ነው ማለት የምንችለው። የሴቶች ሊቃውንት ነበሩ ወይ? ነበሩ፣ ጥቂት ናቸው በጣም። ይሄ እኛ ኋላ ቀሮች ስለሆነ ሳይሆን የተፈጥሮ ተጽዕኖ ብዙ ጉዳዮች ናቸው። አንዳንድ ጊዜ አብዛኞቹን ጉዳዮቻችን ከኋላ ቀርነት ጋር እያያያዝን ነው እንትን አውቃለሁኝ። ልደታም አንዲት የቅኔ እናት እንዳሉ አውቃለሁኝ። ቅኔ ማወቅ ሊቅነት ነው ወይ? አንጻራዊ ነው። ምንም ቄሱ ካላወቀ ሴትዮዋ ሊቅ ናቸው ማለት ነው። እንግዲህ በአንጻራዊነት ነው። አንጻራዊ ሊቅ ናቸው።
ትውልዷ ሀዲያ ወደ ቤተ መንግስቱ መጥታ በቤተ መንግስቱ ኖራ ንግስት ለመባል ደርሳ ጎጃም መርጦ ለማርያምን እንደገና እንዲሰራ ያደረገችው ታላቋ ንግስት እሌኒ ሁለት የሃይማኖት መጽሐፍት እንደጻፈች አልቫሬዝ ይመሰክርላታል። ሁለቱም መጽሐፎች አይቻለሁ ይላል። አላገኘነውም እስካሁን፣ ግን ሁለት ሃይማኖትን የተመለከቱ መጽሐፍት ጽፋለች። ህዝቡ በጣም የወዳት እንደነበረ፣ እሷ ስትሞት 40 ቀን ሙሉ ለቅሶውን ካህናቱ ቢገዝቱ እንኳ ህዝቡ እምቢ ብሎ መቃብሯ ድረስ እየተንከባለለ እያለቀሰ፣ አንቺን የመሰልሽ ከየት እናገኛለን እያለ እያለቀሰ እየተንከባለለ እንዳለቀሰላት የሚነገርላት ንግስት እሌኒ ኢትዮጵያዊቷ ትልቅ ሊቅ ናት። ሁለት ትልቅ መጽሐፍ የጻፈች። ሌላ ወለተ ጴጥሮስ ሱስንዮስ ተነስቶ ካቶሊክነትን ሲያስተምር ብዙዎችን እየዞረች ምዕመናን በኦርቶዶክስ ሃይማኖት እንዲጸኑ ያስተማረች መምህርት፣ በዚህም ምክንያት ተግዛ ብዙ መከራ የተቀበለች፣ በኋላም ቆራጣ በሚባለው በጣና ደሴት ጋር ባለው ገዳም የመሰረተች ትልቋ መምህር ወለተ ጴጥሮስ፣ እስካሁን ግን በሚገባ ያልተ እህተ ክርስቶስ ከእሷ ጋር አብራ ወንጌል ያስተማረች ትልቋ ሊቅ ኢላሪያና መክቢው እጨጌ ፊልጶስ ዘመን በ13ኛው ክፍለ ዘመን እነ ሰይፈ አርድ ሃይማኖትን በተመለከተ እጨጌ ፊልጶስን ሲያባርሩት ጽላልሽ ላይ ወጥተው ሁለቱ መምህራን ወታደሮቹን የተከራከሯቸውና በጣም ብዙ ሺህ ሕዝብ በሰማዕትነት ወደ ሃይማኖት ተመልሶ እንዲሞት ያደረጉት ኢላሪያና መክቢው አራቱ ኃያላን መጽሐፍ ላይ ታሪካቸው አለ፣ ተጠቅሷል። ከፊልጶስ ጋር በጣም ታዋቂ መምህራን ናቸው፣ ሴቶች ናቸው። ብዙ ደግሞ ያልደረስንባቸው አሉ። እነዚህን ደግሞ ምናልባት አንድ ቀን ከሌሎች አባቶች ጋር ተነጋግረን ለብቻ አንድ ቀን የእነዚህን እናቶች ታሪክ የምናስታውስበት ደግሞ መርሃ ግብር ይኖረናል፣ እግዚአብሔር ቢፈቅድ።
አሁን ባለው ሁኔታ ሊቅ የለም፣ አስተማሪ መምህር ነው ያለው። እኔ አስተማሪ ነኝ። የገባኝ የገባኝን አስተምራለሁ፣ ያልገባኝን እተወዋለሁኝ። ብዙ ያልገቡኝ አሉ እና ሊቅ የለም። በአሁኑ አራት ነጥብ ዘግቼ መናገር እችላለሁኝ። በዚህ ዘመን ሊቅ የለም። ሊቅና መምህር ይለያል። ሊቅ ማለት መጀመሪያ የገባው፣ ቀጥሎ ያስተማረ፣ ቀጥሎ የገባው ጉዳይ ላይ የጠለቀ ጽሑፍ የጻፈ፣ የራሱን መንገድ ፈጥሮ ማለት ነው። ከዛም ከዛም ብሎ ሳይሆን አመንጭቶ የጻፈ ማለት እንደነ አባ ጊዮርጊስ ዘጋስጫ፣ እንደነ መጽሐፈ ምስጢር አይነት፣ እንደነ ዮሐንስ አፈወርቅ፣ እንደነ ቅዱስ ቄርሎስ አፍልቀው ያገኙትን ነገር መንገድ ተገልጦ ለአዲስ መንገድ ማሳየት የቻለ፣ አቻ ትርጉሙ የሊቅ አቻ ትርጉም ፕሮፌሰር ነው ብለዋል ሰዎቹ። ምን ያህል ከዛ ጋር ይገናኛል ዳንኤል በኋላ ይነግረናል። እና ሊቅ የሴቶች ጉዳይ ይቻላል ማለቴ ነው። ግን እንኳን ሴቶቹ ወንዶቹም ትጥቅ ፈተዋል። በአሁኑ ጊዜ አይ የማይሆን ነገር ተስፋ መስጠት ብዙ ያዋጣል። ቤተ ክርስቲያኒቱ ሳይማሩ የሚያስተምሩ ሰዎች መጡ። በጣም ይሄ ሆኖ በዚህ በዓለም አቀፍ ደረጃ በድንቃድንቅ መዝገብ ራሱ መመዝገብ የሚችል ነው። ሳያምኑ የሚያሳምኑ ሰዎች መጡ። በጣም ድንቅ ነው። አባቶቻችን መጀመሪያ አምነው ቀጥለው አውቀው ቀጥለው ኑረው በአራተኛ ደረጃ ነበር የሚያሳውቁትና በዚህ ጉዳይ ነው እንግዲህ እኔ ሊቃውንቱን ቦታ ልንሰጣቸው ይገባል።